ውድ ጓደኞቼ፣ ዛሬ ዩቲዩብ ጀማሪ ለሆናችሁ ፌስቡክ ላይ ማንኛውም ነገር ላይ መለጠፍ እንደምትችሉት ዩቲዩብ ላይ በቀላሉ ፎቶ መለጠፍም እንደሚቻል ለማሳየት ፈልጌ ነው። የ plus ምልክቷን ትነካላችሁ እንደተለመደው። ከዛ ያው ታውቁታላችሁ። ቪዲዮ ለመለጠፍ ከሆነ ቪዲዮ የሚለውን ነው የምትነኩ። Short ለመለጠፍ ከሆነ short የሚለውን ነው። Post ለማድረግ ከሆነ post የሚለውን ነው የምትነኩት ማለት ነው። Post የሚለውን ትነኩና ይሄን መለጠፍ ብፈልግ ፎቶ መረጥኩለት ማለት ነው። ፎቶ ሌላ መጨመር ከፈለኩም እዚህ ላይ መጨመር እችላለሁ። ሌላ ፎቶ next። አሁን ስንት ፎቶ አለኝ? ሁለት ፎቶ አለኝ ማለት ነው። SPSS ውድ ጓደኞቼ፣ SPSS በነፃ ወዳችሁ ተጠቀሙ ብዬ እዚህ ጋር ምን post ብያለሁ ማለት ነው። ከዛ እሱን post ያደረግኩትን profile ውስጥ ገብቼ እንዴት እንደማገኘው ላሳያችሁ። እዚህ ከታች you የምትለዋን ፎቶዬን እነካለሁ። ከዛ ከላይ ይኸው አሁንም ስሜ ላይ ጠቅ አደርገዋለሁ ደግሜ ማለት ነው። ስሜ ላይ ገባሁ በኋላ እዚህ ጋር posts የምትላለች ከቀኝ በኩል መጨረሻ ላይ post የምትለዋን ስነካት ይኸው እስከ ዛሬ ነው የለጠፍኩት ማለት ነው። Published ይላል። Schedule ማድረግ ስለምችሉ ነው scheduled የተባለው። ለወደፊት የሆነ ሰዓት ፌስቡክ ላይ ማለቴ እዚህ ዩቲዩብ በፈለጋችሁ ሰዓት እንዲጭነው ለመቅጠር ነው። እሱኛው published ይላል። ይኸው እኔ ሰዎች like comment ማድረግ ይችላሉ ማለት ነው። እስካሁን ያው ምንም እነዚህ ምንም like የሌላቸው ናቸው። Okay ባህር ዳር፣ okay ባህር ዳር የሚለው like ተደርጓል። Okay አሁን እነዚህ ይኸው። ስለዚህ እነዚህ ምንድን ናቸው? እኔ normally ፌስቡክ ላይ እዚህ ዩቲዩብ ላይ post ያደረኳቸው ናቸው ማለት ነው። ስለዚህ ዩቲዩብ ላይ የግድ ቪዲዮ ብቻ መሆን የለበትም። እንደዚህ ዩቲዩባችሁን ትከፍቱና በቀላሉ post ማድረግ ትችላላችሁ። ጥያቄዎች ካሏችሁ comment ላይ አስቀምጡልኝ፣ እመልሳለሁ ከስር ከስር። እሺ። በተረፈ ቴሌግራም ቻናሌንም ተቀላቀሉ። እንደዚህ አስተማሪ tip ኦችን እለቃለሁ ማለት ነው። መብቱ መላኩ ነበርኩ። ይመቻችሁ።